እመቤታችን ከቅድስት ድንግል ማርያም ተአምሯን እንሰማለን። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም ወደ ግሲስ እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት የከለከለው በዚች ቀን የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይህ ውለታ እንዲህ ይደረግልኛል በማለት ይሰማ። የእመቤታችን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ለወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር የማይቆጠሩ በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተለዩ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላቸው ስልጣን ፈጽሞ የተለዩ የሆነው እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ ሲመጣ በዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን ለየነው። እመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ለቅድስት ድንግል ማርያም ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ከሆነው ሙሽራ ከጫጉላ እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
ከአብ ከመንፈስ ቅዱስ ጋር የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ወለደ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አጥብቆ የጠበቀሽ አማኑኤል የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል፣
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል፣
ልዩ መድኃኒታችን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሪያ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
አሜን።
ልመናዋ ክብሯ በእኛ ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር። በመላእክት አለቃ በቅዱስ ሚካኤል ስም የተሠራች አንዲት ቤተ ክርስቲያን ነበረች። ሰዎች በሊቀ መላእክት በቅዱስ ሚካኤል በዓል ቀን ወደ ቤተ ክርስቲያን ሲሄዱ ከሩቅ የባሕር ድምፅ እነሆ ሰሙ። ከዚያ ቦታ ባህሩ የሁለት ቀን መንገድ ሸሽቶ ይመለስ ነበርና። ያን የባሕር ድምፅ በሰሙ ጊዜ ፈጽሞ ፈርተው ሁሉም እያንዳንዱ የነፍሳቸውን ደህንነት ለመኑ። ማዕበሉ እንደለመደ እንዳያሰጥማቸውም ከባሕር መካከል ሸሹ። የምትወልድበት ቀን ፈጽሞ የደረሰ አንዲት የጸነሰች ሴት ነበረችና ሰዎች ሁሉ ሲሸሹ ባየች ጊዜ ይረዷት ዘንድ ወደ እነሱ መልሳ ጮኸች። ወደ እሷም የተመለሰ የለም፣ ሁሉም ለየራሱ ይሮጥ ነበርና። የሰውን ረዳትነት ተስፋ በቆረጠች ጊዜ ወደ ልዑል እግዚአብሔር ይቅር ባይ ክብርት ሰው ወዳጅ ወደምትሆን በድንጋሌ ሥጋ በድንጋሌ ነፍስ ወደ ጸናች ክብርት እመቤታችን ለመነች። ወደ ባህር ዳርቻ በደረሱ ጊዜ እጃቸውን ወደ ተመሰገነ እግዚአብሔር ወደ ከበረች እመቤታችን ከላይ ከእግዚአብሔር ዘንድ የረድኤት ኃይል ይደረግላቸው ዘንድ በከፍታ ቃል ጮኹ። ፈጽሞ ሲያለቅሱ በሚያስፈራ በጽኑ ማዕበል ኃይል ባህሩ መጣና እነሆ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ ክብርት በሆነች እመቤታችን እንደጸነሰች ሴት ተገለጸችላት። እንደጸነሰች ሴት ተገለጸችላት። በልብሷ ባትሰውራት ባህሩን ከመፍራት የተነሳ ትወጣ ዘንድ ባልተቻላትም ነበረ። ሁለንተናዋን አለበሰቻትና በቤት ውስጥ እንዳለች ሆነች። በባህር ውስጥም ሳለች ለመውለድ ምጥ ያዛትና አምላክን የወለደች በድንጋሌ የዳነችበትን ነገር ጠየቋት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ይህን ድንቅ ተአምራት እንዳትሞት በጽላሎተ ረድኤቷ ከስጥመት እንደምትድንም እንዳደነቻት ነገረቻቸው። ይህን ተአምራት ባዩ ጊዜ ነገር በሰሙ ጊዜ ልዑል እግዚአብሔርን አመሰገኑት። ከሴቶች ሁሉ ይልቅ ያማረች ተአምራትን የምታደርግ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንም አመሰገኗት። ልመናዋ ክብሯም ለእኛ ለዘላለም በእውነት ይደርብን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ታማልደን ፍቅሯን በልቦናችን በጣዕሟን